በዓለም ዳርቻ የምትገኙ ውድ የኢትዮስኮፕ ቤተሰቦች የከበረ ሰላምታችንን እያቀረብን የዕለቱን አንኳር ዜናዎች ይዘንላችሁ ቀርበናል። በዛሬ ዜና ጥንቅራችን የምንመለከታቸው በቴል አቪቭ ደቡብ ክፍል ሶስት አውቶቡሶች የሽብር ጥቃት እንደሆነ በተጠረጠረ ጥቃት ተቃጥለዋል። በቀል ከቱካረም ደግሞ በእስራኤል አውቶቡሶች ከተገጠሙ ፈንጂዎች ላይ የተጻፈው መልእክት ነበር፣ እንመለከተዋለን። የአረብ ሀገራት መሪዎች በጋዛ መልሶ ግንባታ እቅድ ዙሪያ ዛሬ በሪያድ ይመክራሉ። ወደ እናንተ ይደርሳል። ምዕራባውያኑ የበላይነታቸውን ለማስጠበቅ እየሞከሩ ቢሆንም ዓለም ተቀይራለች ሲሉ የራሽያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ተናግረዋል። ታደምጡታላችሁ። እንዲሁም ኤርትራ በአዲስ አበባ ያለውን ኤምባሲዋን እየዘጋች መሆኑ ታወቀ። በሌላ ዜና ኤርትራ የቀድሞ ሰራዊት አባላትን ለስልጠና ስትጠራ ዜጎቿ ከሀገር እንዳይወጡ አዘዘች የሚሉትንና ሌሎችም ተጨማሪ ዜናዎችን አክለናል። አብራችሁ እንድትቆዩ በመጋበዝ ቻናላችንን subscribe፣ like፣ share እንዲሁም የደውል ምልክቱን መጫን እንዳትረሱ እያስታወስን ወደ ዕለት ወደ ያዝንላችሁ ዜና እናመራለን። ኤርትራ በአዲስ አበባ ያለውን ኤምባሲዋን እየዘጋች መሆኑ ታወቀ። ካለፉት 2 ዓመታት ወዲህ ሁሉ መሞጋገስና መወዳደስ ቀርቶ ግንኙነታቸው እየሻከረ የመጣው የኢትዮጵያና ኤርትራ መንግስታት የቃላት ጦርነት መጀመራቸውን ተከትሎ ኤርትራ በአዲስ አበባ የሚገኘውን ኤምባሲዋን እየዘጋች መሆኑ ታውቋል። የዛሬ 7 ዓመት ገደማ ግንኙነታቸውን ያደሱት ሁለቱ ሀገራት በትግራይ የተካሄደው ደም አፋሳሽ ጦርነት ላይ በጋራ ቆመው ቢዋጉም የፕሪቶሪያው ስምምነት መፈረሙን ተከትሎ ግንኙነታቸው መሻከር መጀመሩ ይታወሳል። ኤምባሲው ከዚህ በኋላ የአፍሪካ ህብረት ተወካዩን ይዞ ይቀጥላል። በኢትዮጵያ ያለውን ኤምባሲ staff ግን እያሰናበተ ነው ያሉት አንድ የኤምባሲው ምንጭ ሂደቱ በፍጥነት እየተከናወነ መሆኑን ለመሰረት ሚዲያ መናገራቸውን ከዜና ምንጩ ዘገባ ተመልክተናል። ሌላ ዜና፣ ኤርትራ የቀድሞ ሰራዊት አባላትን ለስልጠና ስትጠራ ዜጎቿ ከሀገር እንዳይወጡ አዘዘች። የኤርትራ መንግስት የቀድሞ ሰራዊት አባላት ወደ ክፍሎቻቸው ለዳግም ስልጠና እንዲመለሱና ሌሎች ከሀገር ለመውጣት የሚጠበቅባቸውን መስፈርቶች እንዳጠበቀች በኤርትራ ውስጥና በውጭ ሀገራት የሚገኙ የሀገሪቱ ዜጎች ለቢቢሲ አረጋገጡ። በዚህ መመሪያ መሰረት ከ60 ዓመት በታች የሚገኝ በኤርትራ ሰራዊት ውስጥ ያገለገሉ ዜጎች ተመዝግበው ወደ ማሰልጠኛ እንዲገቡ እንዲሁም ከ50 ዓመት በታች የሆኑ ሰዎች ደግሞ ተገቢውን ፈቃድ ከሚመለከተው መንግስት አካላት ሳያገኙ ከሀገር እንዳይወጡ ያዛል። ቢቢሲ ትግረኛ ያናገራቸው የአስመራ ከተማ ነዋሪዎች ይህ የኤርትራ መንግስት ትዕዛዝ በይፋ የተገለጸ አለመሆኑን ተናግረዋል። ነዋሪዎቹ እንደሚያስረዱት ይህ ትዕዛዝ ተግባራዊ የተደረገ መሆኑን ያወቁት ከሀገር ለመውጣትና የተለያዩ መንግስታዊ አገልግሎቶችን ለማግኘት ወደ ቀበሌዎች በሄዱበት ወቅት በኃላፊዎቻቸው በተገለጸላቸው ገለጻ ነው። ለራሷና ለቤተሰቧ ደህንነት ስትል ስሟን ያልገለጸች አንዲት በአውሮፓ ውስጥ ነዋሪ የሆነች ኤርትራዊት እናትና አባቷ ሊጠይቋት ወደምትኖርበት ሀገር ለመጓዝ የመውጫ ቪዛ ጠይቀው እናቷ ሲፈቀድላቸው የቀድሞ የኤርትራ ሰራዊት አባል የሆኑት አባቷ ቪዛ መከልከላቸውን ለቢቢሲ ተናግረዋል። ይህ በአካባቢ መስተዳደሮች በኩል ተግባራዊ እየሆነ ያለ የኤርትራ መንግስት ትዕዛዝ ወንዶችን ብቻ ሳይሆን ሴቶችንም የሚመለከት በመሆኑ በነዋሪዎች ዘንድ ፍርሃት እንዳስከተለ ቢቢሲ ያናገራቸው የሀገሪቱ ዜጎች ተገልጸዋል። በዋና ከተማዋ አስመራ ውስጥ በሚገኙ ቀበሌዎች ወታደራዊ ሁኔታ ለማብራራት በሚል ከነዋሪዎች ጋር በተጠሩ ስብሰባዎች ላይ ሴቶችም ጭምር ወደ ወታደራዊ ስልጠና ሊገቡ እንደሚችሉ የሚያመላክቱ መረጃዎች እየተሰጡ መሆኑን ነዋሪዎች ለቢቢሲ ጠቁመዋል። ቀደም ሲልም ኤርትራውያን ከሀገር ለመውጣት ማሟላት የሚገባቸው ነገሮች ቅድመ ሁኔታዎች ማሟላትና የመንግስት ፈቃድ ማግኘት ግዴታ የነበረባቸው ሲሆን አሁን ግን የበለጠ መጥበቁን ነው ነዋሪዎች የገለጹት። ከ70 ዓመት በታች የሆኑ የመንግስት ሰራተኞች እንዲሁም ከ60 ዓመት በታች የሆኑ ከሰራዊቱ የተሰናበቱ የቀድሞ አባላት ከሀገር ለመውጣት በሚፈልጉበት ጊዜ በቅድሚያ ከሀገሪቱ ህዝባዊ ሰራዊት ጽሕፈት ቤት የድጋፍ ደብዳቤ ማግኘት ይጠበቅባቸዋል። አዲስ በተላለፈው መመሪያ መሰረት እድሜያቸው ከ50 ዓመት በታች የሆኑ ሴቶች እንዲሁም በየትኛውም እድሜ ሆነው ያልወለዱ ከሀገር እንዳይወጡ ተከልክለዋል። ኤርትራ ውስጥ በርካታ ሴቶች ከኢትዮጵያ፣ ቱርክና አረብ ኤሚሬትስ አነስተኛ ሸቀጦችን በማምጣትና ሀገር ውስጥ በመሸጥ ስራ ላይ ተሰማርተው ይገኛሉ። የሀገሪቱ መንግስት የተላለፈው አዲሱ ክልከላ ሴቶችን ማካተቱ በዚህ አይነቱ አነስተኛ ንግድ ስራ ቤተሰባቸውን በሚያስተዳድሩ ሴቶች ላይም ስጋት መፍጠሩን ቢቢሲ ያናገራቸው ነዋሪዎች ገልጸዋል። ይህ መመሪያ መጥበቁና ተግባራዊ መሆኑን ተከትሎ በመደበኝነት ወደ ተለያዩ ሀገራት በመጓዝ ይነግዱ የነበሩ ሴቶች የአውሮፕላን ትኬት ከቆረጡ በኋላ ከሀገር መውጣት እንደማይችሉ ተነግሯቸዋል። የኤርትራ መንግስት ለቀድሞ ሰራዊት አባላቱ ወደ ጦር እንዲመለሱ ዳግም ጥሪ ያወጣውና ሌሎች ደግሞ ከሀገር እንዳይወጡ ጥብቅ ቁጥጥር ማድረጉ የተሰማው ከኢትዮጵያ ጋር የነበረውን ግንኙነት መቀዛቀዙ እየተነገረ ባለበት ወቅት ነው። በዚህ ሳምንት የቀድሞ ፕሬዝደንት ዶክተር ሙላቱ ተሾመ አልጀዚራ ድረገጽ ላይ በጻፉት አስተያየት ኤርትራ ሌላ ዙር ግጭት በቀጠናው ልትከፍት ትችላለች በሚል ከሰው ነበር። ለቀድሞ ፕሬዝደንት ጽሑፍ ምላሽ የሰጡት የኤርትራው ማስታወቂያው ሚኒስትር አቶ የማነ ገብረ መስቀል ይህንን ክስ በማስተባበል በተቃራኒው የቀጠናው ችግር ምንጭ ኢትዮጵያ ናት በማለት መውቀሳቸውን መዘገባችን ይታወሳል።
Russia has ranked the United States as its greatest threat in a new foreign policy doctrine signed by President Putin. According to this 42-page document, Moscow should now build alliances in the framework of a, quote, existential confrontation with Western countries.
ምዕራባውያኑ የበላይነታቸውን ለማስጠበቅ እየሞከሩ ቢሆንም ዓለም ተቀይራለች ሲሉ የራሽያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ተናገሩ። ዓለም ወደ ብዝሃነት ስርዓት እየተቀየረች በርካታ ሀገራት የውጭ ኃይሎች የሚደርስባቸውን ጫና አለመቀበልን ተከትሎ እንደ ብራዚል፣ ሩሲያ፣ ህንድ፣ ቻይና እና ደቡብ አፍሪካ የመሰረቱትን ብሪክስ ያሉ አዳዲስ ቡድኖችን መጀመራቸውን የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ተናግረዋል። ላቭሮቭ እንዳሉትም ምዕራብ ዓለሙ ይህንን ሙሉ በሙሉ እየተቀበሉ አይደለም፣ በዓለም ጉዳይ የበላይነታቸውን ለማስጠበቅ እየሞከሩ ነው ሲሉም አክለዋል። በሌላ በኩል የዩክሬን ቀውስ ዋና መንስኤ ከማጥፋት ውጪ ሌላ አማራጭ የለም ሲሉ ፕሬዝደንት ፑቲን ከፕሬዝደንት ትራምፕ ጋር ባደረጉት የስልክ ጥሪ የተመሰረተበት ነጥብ ነው ሲሉ ላቭሮቭ ገልጸዋል።
Наши партнеры
Our partners in the Global South and East represent distinctive civilizations, cultures, and religions and belong to a wide variety of integration associations.
በሳውዲ አረቢያ በማክሰኞ ውይይት በመጥቀስ ላቭሮቭ ለዚህ ጉዳይ ልዩ ትኩረት ሰጥተናል ብለዋል። ከዚህ ሁሉ በላይ ዩክሬን ወደ ኔቶ በመጎተት ለብዙ ዓመታት የተፈጠረውን የሩሲያን ደህንነት ስጋት ማስወገድ ይገባል ሲሉ ተናግረዋል። ሩሲያ የዩክሬን የኔቶ አባል መሆን ለደህንነቷ ስጋት እንደሚሆን ደጋግማ ስትናገር፣ ኔቶ ግን እያንዳንዱ ሀገራት የትኛውንም ቡድን የመቀላቀል እንዳለበት የመምረጥ መብት አለው ሲል ተከራክሯል። የአረብ ሀገራት መሪዎች በጋዛ መልሶ ግንባታ እቅድ ዙሪያ ዛሬ በሪያድ ይመክራሉ። የመንግስታቱ ድርጅት የፈራረሰችውን ጋዛ መልሶ ለመገንባት በጥቂቱ 53 ቢሊዮን ዶላር ያስፈልጋል ብሏል። የአረብ ሀገራት መሪዎች ግብጽ ባቀረበችው የጋዛ መልሶ ግንባታ እቅድ ዙሪያ ዛሬ በሪያድ ይመክራሉ። የሳውዲው ልዑል አልጋ ወራሽ መሐመድ ቢን ሰልማን ከግብጽ፣ ዮርዳኖስ፣ አረብ ኤሚሬት፣ ኩዌት፣ ኳታር፣ ኦማንና ባህሬን መሪዎች ጋር መደበኛ ያልሆነ ወንድማዊ ምክክር ያደርጋሉ ብሏል የሳውዲ ዜና አገልግሎት። የፍልስጤሙ ፕሬዝደንት ማህሙድ አባስ በውይይቱ እንዲሳተፉ መጋበዛቸውን ዘናሽናል ከምንጮቹ ማረጋገጡን በመጥቀስ ዘግቧል። መሪዎቹ የአሜሪካው ፕሬዝደንት ዶናልድ ትራምፕ ፍልስጤማውያንን አፈናቅለው ጋዛን ለመቆጣጠር የያዙትን እቅድ ሲያወግዙ ቆይተዋል። በዛሬው ምክክራቸውም ካይሮ የትራምፕን የጋዛ እቅድ የሚተካና ፍልስጤማውያንን ከርስታቸው የማያፈናቅል ነው በሚል ባቀረበችው የጋዛ መልሶ ልማት እቅድ ዙሪያ ይወያያሉ ነው የተባለው። በሪያዱ ምክክር መሪዎቹ የሚደርሱት ስምምነት ከ11 ቀን በኋላ በካይሮ በሚካሄደው የአረብ ሊግ አስቸኳይ ጉባኤ ላይ ለውይይት እንደሚቀርብ የሳውዲው ዜና አገልግሎት ዘግቧል። የመንግስታቱ ድርጅት፣ የዓለም ባንክና የአውሮፓ ህብረት ባለፈው ማክሰኞ ይፋ ባደረጉት የጋራ ሪፖርት ጋዛን መልሶ ለመገንባት በጥቂቱ 53.2 ቢሊዮን ዶላር ያስፈልጋል ብለዋል። እስራኤል ለ15 ወራት በጋዛ የፈጸመችው ድብደባ የፍልስጤምን መሰረተ ልማቶች ማውደሙን ያነሳው ሪፖርቱ የሰርጡን ኢኮኖሚ ክፉኛ ማንኮታኮቱም አብራርቷል። ከጋዛ ቤቶች ውስጥ 53% መውደማቸውን በመጥቀስም የወደሙ መሰረተ ልማቶችን መልሶ ለመገንባት 30 ቢሊዮን ዶላር እንደሚያስፈልግም ነው የጠቆመው። ጦርነቱ በጋዛ ያደረሰው የኢኮኖሚ ጉዳት ለመጠገንም በጥቂቱ 19 ቢሊዮን ዶላር ያስፈልጋል ብሏል። የመንግስታቱ ድርጅት በቅርቡ ይፋ ባደረገው የጉዳት ግምገማ ሪፖርት በእስራኤል የቦምብ ጥቃት የተከመረው ከ50 ሚሊዮን ቶን በላይ የሚመዝን ፍርስራሽ ለማጽዳት 21 ዓመታት ሊወስድ እንደሚችል መጠቆሙ ይታወሳል። የጋዛ የፈራረሱ ህንፃዎችና ቤቶች ዳግም ለመገንባትም እስከ 15 ዓመታት ይወስዳል ማለቱም አይዘነጋም።
Breaking news that is just coming into us. Police in Israel say they're responding to reports of a bus explosion. This has taken place in the south of Tel Aviv in the town of Bet Yam. The bus is reportedly on fire inside a parking lot.
በቴል አቪቭ ደቡባዊ ክፍል ሶስት አውቶቡሶች የሽብር ጥቃት እንደሆነ በተጠረጠረ ጥቃት ተቃጥለዋል። በቀል ከቱክራም የሚለው ደግሞ በእስራኤል አውቶቡሶች ከተገጠሙ ፈንጂዎች ላይ የተጻፈ መልእክት ነው። በእስራኤሏ መዲና ቴል አቪቭ ደቡባዊ ክፍል ባትያም በተባለ ስፍራ ሶስት አውቶቡሶች ተቃጥለዋል። አውቶቡሶቹ ፈንጂ ተጠምዶባቸው የሽብር ጥቃት ሳይፈጸምባቸው እንዳልቀረ ፖሊስ አስታውቋል። በማህበራዊ ሚዲያ የወጡ ምስሎች በማቆሚያ ስፍራ የነበረ አውቶቡስ በእሳት ተያይዞ ሲወድም ያሳዩ ሲሆን ፖሊስ እስካሁን በሰዎች ላይ የደረሰ ጉዳት ሪፖርት አልተደረገም ብሏል። በሁለት አውቶቡሶች ላይ የተገጠሙ ፈንጂዎች ሳይፈነዱ መገኘታቸውን የእስራኤል ፖሊስ ቃል አቀባይ አሪኤል ዶሮን ለቻናል 12 ቴሌቪዥን ተናግረዋል። ሽብርተኞቹ የፈንጂዎቹን መፈንጃ ጊዜ በተሳሳተ ሰዓት ላይ ካደረጉ ምናልባትም እድለኛ ልንሆን እንችላለን ያሉት ቃል አቀባዩ በቴል አቪቭ ሌሎች የተጠመዱ ፈንጂዎች ካሉ በሚል የሚካሄደው አሰሳ መቀጠሉን አብራርተዋል። ፖሊስ ህብረተሰቡ አካባቢውን በንቃት እንዲከታተል፣ ራሱን እንዲጠብቅም አሳስበዋል።
የእስራኤል ትራንስፖርት ሚኒስትር ሜሪ ሬጌቭ ሌሎች የተጠመዱ ፈንጂዎች መኖራቸውን ለማረጋገጥ ሁሉም አውቶቡስና ባቡር ትራንስፖርት እንዲቋረጥ ማዘዛቸውን ቢቢሲ ዘግቧል። ጥቃቱ የፈጸሙት ተጠርጣሪዎች በቁጥጥር ስር ለመዋል ጥረቱን መቀጠሉን ተመላክቷል። የእስራኤል መገናኛ ብዙሃን 5 ኪሎ ግራም በሚመዝነው ሳይፈነዳ ተጠምዶ በተገኘው ፈንጂ ላይ በቀል ከቱክራም በሚል ጽሑፍ እንዳለው ዘግበዋል። ቱክራም የእስራኤል ጦር በኃይል በተያዘችው ዌስት ባንክ የጀመረው ጸረ ሽብር ዘመቻ የሚያመላክት ነው ተብሏል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ የእስራኤል ጦር በዌስት ባንክ ዋነኛ የሽብር ማዕከላት ላይ የተጀመረው ዘመቻ ተጠናክሮ እንዲቀጥል ማዘዛቸውን ጽሕፈት ቤታቸው አስታውቋል። በእስራኤል ከተሞች ሌሎች ጥቃቶች እንዳይፈጸሙም ፖሊስና የደህንነት ተቋማት ዝግጁነታቸውን እንዲያሳድጉ ማሳሰባቸውም ነው የተጠቀሰው። የአውቶቡስ ፍንዳታውን ተከትሎ በሞሮኮ ጉብኝት እያደረጉ የሚገኙት የትራንስፖርት ሚኒስትሯ ሜሪ ሬጌቭ ጉብኝታቸውን አቋርጠው ወደ አገራቸው እንደሚመለሱ ተዘግቧል።
תראה מה זה, זה הולך נהיה יותר גרוע. בטח, בטח.
ውድ የኢትዮስኮፕ ቤተሰቦች፣ ለዛሬ ያዝንላችሁ የዜና ጥንቅር ይህን ይመስል ነበር። በቀጣይ መሰል ዝግጅቶች እንዲደርሷችሁ ቻናላችንን subscribe፣ like፣ share እንዲሁም የደውል ምልክቱን መጫን እንዳትረሱ እያስታወስን ጥንቅራችንን እዚህ ላይ እናበቃለን። ሰላም።